ሰው ልጆችን ሁሉ እንዳከብር ያስተማ
ሰላም ጤና ይስጥልኝ። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ከአሐዱ ሬዲዮና ቴሌቪዥን የኢድ አልአድሃ አረፋ በዓል ልዩ ዝግጅታችን ተጀምሯል። እንኳን ለኢድ አልአድሃ በዓል በሰላም በጤና በፍቅር አደርሳችሁ እንላለን። 1444ኛው የኢድ አልአድሃ አረፋ በዓል ምክንያት በማድረግ እንግዳ ይዘን እዚህ ስቱዲዮ ተሰይመናል። እንግዳችን ደግሞ ሀጂ ኢብራሂም በርሶ ይባላሉ። የኦሮሚያ የሀገር ሽማግሌ ናቸው። ከኛ ጋር ቆይታ የሚያደርጉት ጥሪያችንን አክብረው ስለመጡ ሀጂ ኢብራሂም በአድማጭ ተመልካቾቻችን ስም ከልብ አመሰግናለሁ። እንኳን ደህና መጡ።
እንኳን ደህና ጠበቃችሁ።
መልካም። የኢድ አልአድሃ አረፋ በዓል ምክንያት በማድረግ ነውና ዛሬ መሰናዳችን እንደው በተለይ መለስ ብዬ ወደ ልጅነት ህይወቶ እንደዚሁ የበዓል አከባበር በተለይ ከአረፋ ጋር የልጅነት ህይወት ምን ይመስል ነበረ? በቤተሰብ ውስጥስ እንደዚህ አይነት በዓላት እንዴት ነው የሚከበሩት? የልጅነት ህይወትስ እንዴት ነበር ያሳልፉ የነበረው? መለስ ብዬ ልቃ እንውሰዱት።
ብስሚላህ አልሐምዱሊላህ ረቢል ዓለሚን ሰላቱ ሰላም አላ ነቢይና ሙሐመደን ወረሱሉላህ ሰለላሁ ዐላ ሙሐመድ ወዐላ አሊ ሰይድና ሙሐመድ። አልሐምዱሊላህ ረቢል ዓለሚን። ኢደል አራፋ በዓል 1444ኛ የአረፋ በዓል ምክንያት በማድረግ የሀጂ ኢብራሂም የልጅነት ህይወት ታሪክምን ፈለጋችሁ። በመጀመሪያ ለዓለም አቀፍ የሙስሊም የእምነት እስልምና እምነት ተከታዮች ለ1444ኛ አረፋ በዓል እንኳን በሰላም አደረሳችሁ። ለዓለም ህዝቦች ከአዳምና ከሔዋን ለተፈጠሩት ሁሉ ይህንን የደስታን ቀን እንኳን አላህ ለሁላችሁም አደረሰ ልል እፈልጋለሁኝ። በመጀመሪያ እኔ ሀጂ ኢብራሂም በሪሶ ቡሼ ተብዬ የምጠራ ሰው የሆንኩት በ1950ዎች ገደማ ነው። ልጨምር ልቀንስ ስለሚችል 50ዎች ገደማ ካልኩ ይገባል ሰው። በዚህ ጊዜ እኔ ተወልጄ ራሴን ሳላቅ አባቴ መሆኑን እንደማየት እንደጀመርኩ አባቴ በሞት ከኔ ተለይቷል። እናቴ ሴት ልጆች ከኔ በፊት ነበረች። ባርኬ እና ሶምኔ ይባላሉ። አንዷ በ20 ምናምን አመት ትቀድመኛለች። አንዷ በ10 አመት ትቀድመኛለች። አጋጣሚ አጎቴ የታሪክ ጸሐፊ ስለሆነ ተምሮም ብዙ ቦታ ባይደርስ ለአካባቢው፣ ለአገሩ፣ ለዛ አካባቢው ሲጽፍ ስለነበረ ይህን ታሪክ ይነግሮኛል። እናቴ በጣም ጠንካራ፣ አላህ የጀነት ያርጋትና በጣም ታታሪ፣ እኔ ሰርቼ እስልምና ይዤ ተጠናክሬ ሰው ልጆችን ሁሉ እንዳከብር ያስተማረችኝ እናቴ ነች። ሰው ሁሉ ከፈጠረኝ አላህ በታች እሷ ነው እኔን ያስተማረችኝ ለሰው ልጅ ክብር እንዲሰጥ እስልምናን። እኔ ዝም ብዬ አዳም ሳልደርስ ጾም እንድጾም፣ የአረፋን በዓል እንዳከብር፣ እንዳስታውስ፣ 10 ቀናትንም አረፋ በዓሉ ቀኑ አረፋ በዓል ስግደት በፊት 10 ቀናትም እንድጾም ስታረግ አስተማረችኝ። እናት ብቻ ሳይሆን ለሰው ልጆች ክብር እንዲሰጥ በዛን ሰዓት ለሰው የአቅም እርዳታ ሁሉ እንዲሰጥ በዛን ሰዓት ማለት ነው። እርሻ ካለ በበሬ እንዳግዝ፣ እዛ 10 ቀን ውስጥ ሰደቃ አርግ ያንተንም በሬውንም ያንተ ጉልበትንም እያለችኝ ስታስተምረኝ የነበረች እናቴ ታታሪ ደግሞ በጣም ገበሬ፣ እኔ እርሻውን የእርሻ ፍቅር ያሳዘችኝ እናቴ ነች። ከሌላ ሰው ሳይሆን ያየሁት እናቴ ጤፍ ታርሳለች፣ ስንዴ ታርሳለች፣ ገብስ ታርሳለች፣ ሽምቡራ ታርሳለች፣ ምስር ታርሳለች፣ ባቄላ ታርሳለች። ከሚገርመው በአገራችን ላይ የሌለው ነገር ሁሉ ታርስ ነበረ። እሷ የመጣችው ከአርሲ ነው። እናቴ የኛ አርሲ ሆነን ትንሽ በእርሻ ላይ ትኩረት ያልሰጠነው አካባቢ ነበርን። በዛን ሰዓት እሷ ወደኛ ተድራ በምትመጣበት ሰዓት ወደ አባቴ ያንን የአርሲ ያለውን ሙያ ይዛ መታ ስትሰራ አይቻለሁኝ። በእስልምና ላይ ጠንካራ አቋም ያላት እናቴ ነችና እኔን ለማግኘት የሀላን ታሪክንም አንስቴ አውራ ስላልከኝ፣ እኔ 10 ዓመት እናቴ ሳትወልድ ስትቆይ፣ የመጀመሪያ ከኔ ቀዳሚ ሴት ልጅ ወልዳ 10 ዓመት በላይ ቆየች ልጅ ሳታገኝ ማለት ነው።
መልካም፣ ወደ ኢድ አል አድሃ አረፋ እንምጣና ኢድ አል አድሃ አረፋ ምንድን ነው?
ኢድ አል አድሃ አረፋው ታሪኩ ኢትዮጵያ በዓለም ለእስልምና እምነት ተከታዮች የመጀመሪያ ባለውለታ አገር ነች። አገር ነው ወይም አገር ነች ካልኩ ለማሳነስ ሆናል። አገር ነው። እደግማለሁ። የኢትዮጵያ ምድርም የኢትዮጵያ ሕዝብም ለእስልምና እምነት ተከታዮች የመጀመሪያ ምስጉን ሕዝቦችና ምስጉን መሬት ብሎ ይጠቀሳሉ በዓለም አቀፍ እስልምና እምነት ተከታዮች። ለምን ብትለኝ 1444ኛ ውስጥ ነው ያለነው። ነቢያችን ሲላክ ይሄን ሁሉ ጊዜ ነበረ። ከዚህ በፊት አንድ ተብሎ ሲጀመር እሳቸው ሲላክ ወደ ኢትዮጵያ ነው የመጡት፣ ተሰዶ ማለት ነው። ሌሎች አገሮች አልተቀበሉም፣ ኢትዮጵያ ተቀበለች። ስለዚህ ኢትዮጵያ ለእስልምና ሃይማኖት ተከታዮች ትልቅ ባለውለታ ነው። እናንተም እንደ ሚዲያ ይህንን እንድታውቁ እፈልጋለሁ። በመጀመሪያ እንዴት ኢትዮጵያን የዓለም እስላም በሙሉ እንዳከብር። አረፋ ደግሞ ስናረግ ወይም አረፋ 1444ኛ አረፋ በዓል ስናረግ ማድረግ ያለባቸው ነቢያችን ሰለላሁ ዐለይሂ ወሰለም ያዘዙን ነገሮች አሉ። አንደኛ ኢባዳ ማድረግ፣ ወደ ፈጣሪ መመለስ። በዚህ ውስጥ በተለይ በመጨረሻ እስከ አረፋ ስግደት ያሉት 10 ቀናት በደንብ አድርገህ ኢባዳ ማድረግ አለበት ብሎ ያዘናል። ከኢባዳዎቹ ጾም መጾም፣ የተቸገረውን መጠየቅ፣ የታመመውን መጠየቅ፣ የታሰረውን እስር ቤት የገባውን ሰው መጠየቅ፣ የተቸገረው ማለት ነው መጠየቅ። በዚህ አጋጣሚ በዚህ 1210 ወይም 2014ኛ ውስጥ ነው በኢትዮጵያ አባባል ማለት ነው፣ በኢትዮጵያ አጠራር። በዚህ ውስጥ አሁን ችግር ካለ አገሬንም ዓለሜንም የማስታረቅ ስራ መስራት ያስገድደናል። ነቢያችን ሰለላሁ ዐለይሂ ወሰለም ሰዎችን ለይታችሁ ምቱት፣ ጉዱት ወይም ግደሉት አላሉም። ምከሩት ነው። የገደለንም መክረህ መልሶ ወደ ጥሩ መንገድ ብሎ ነው የመከረን። እኛ ደግሞ እንደ አገር ሸማግሌ፣ እኔ አሁን ኦሮሚያ ብቻ ሳይሆን እንደ አገር አቀፍ ሸማግሌ ሆኜ ምክር ሲሰጥ ሰላም ነው የምሰብከው። ሰላም ለሰው ልጆች ያስፈልጋል። ሰው ልጆች አሁን የረሱት ምንድነው? እኔ ማስታወስ የምፈልገው ከአዳምና ከሔዋን መፈጠሩን ራሱ ረስቶታል። ከአንድ እናትና ከአንድ አባት እንደተፈጠርን ረስቶታል ሰው ልጆች። በቃ የሆነ ከሰማይ ወይም እንደወረዱ ወይም ከመሬት እንደወጡ መስሎት ራሳቸውን የሚያዩ አሉት ማለት ነው። ለምን ለማለት ፈልጌ መሰለህ? በዚህ ወር ጥሩ ጥሩ ነገር ማስራት ስላለብን፣ ጥሩ ጥሩ ምልክቶችን ማስተላለፍ ስላለብን፣ አሁን ነቢያችን ጎሳም ወይም ብሔርም ወይም ምንም ብሎ ፈጣሪ የፈጠራቸው እንድንተዋወቅ፣ እኔ ራሴን እንዳቅ ወይም የራሴን ዘመድ እንዳቅ ወይም የራሴን ብሔር እንዳቅ ነው እንጂ የሆነ ብሔርን ይዤ ሌላውን ብሔር እንዲገፋ እንዲጎዳ አይደለም። ፈጣሪ የፈጠረን ከአዳምና ከሔዋን ሲፈጥረን እንድትታወቁ ብሎ ነው እንጂ ያ ጎሳ ወይም ያ ብሔር ብሎ የፈጠረን ወይም ለይቶን ያስቀመጠው እንጂ በዛ እንድንባላ ወይም እንድንገዳደል አይደለም። ከአንድ እናትና ከአንድ ልጆች የተፈጠርን ልጆች ስለሆን ማለት ነው። ስለዚህ በዚህ ሁኔታ አሁን በዓለም ላይ እየተፈጠረ ያለው ሃይማኖት ቀጥታ ወደ ፖለቲካ ገባ፣ ብሔር ቀጥታ ወደ ፖለቲካ ገባ። ይህንን በጸሎት ወይም በጸሎት አላህ እንዲያስተካክል እንጸላለን። በዚህ አጋጣሚ በዚህ በተከበረው አረፋ በዓልን አስመልክተን የምንጸልይ ይሆናል ማለት ነው። የምንጸልይ ይሆናል ማለት ነው። ደግማለሁኝ። ለምን ይሄ የሰው ማሞት፣ በየቦታው ሰው ማፈናቀል፣ ይሄ በአላህ ዘንድ የተጠላ ነው። ማንኛውም ሃይማኖት ወደ ሰው ግድያ አያዘውም። ሌላ ወይም ነገር የሚፈልግ አካል ፈጣሪ ብዙ ሰው ፈጥሯል። ዳም ማፍሰስ የሚፈልግ አካል ካለ እሱንም ፈጣሪ ልብ እንዲሰጠው እንመክረዋለን፣ ጸሎት እናደርግለታለን።
ውድ ቤተሰቦቻችን፣ እየተከታተላችሁ የምትገኙት ከአሃዱ ሬዲዮና ቴሌቪዥን ልዩ የኢድ አልአድሃ አረፋ ፕሮግራማችንን ነው። አሁንም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሽቶልኝ ረሂሙ ረቢ ከረውዳው ልሁን ቀራቢ ስልፋው ነው የሩሄ ዋቢ ያሉበት ኸይሩ።
እንደው ሀጃጅ ከሌ ሀጃጅ አድርጎ መጣ፣ ሀጂ ከሌ፣ አሁን እርሱም ሀጂ ኢብራሂም ይባላል እና ሀጃጅ ሲደረግ እርሶም ያደረጉበት አጋጣሚና ከዛ በኋላ ደግሞ ሀጂ የሚለውም ነገር ይመጣል። እኛም ያው በተለይ በእስልምና የተለያዩ አስተምህሮቶች ይኖራሉ። አባቶች ሲጠሩ ሸህ ከሌ፣ ከዛ በኋላ ደግሞ ሀጂ የሚባልባቸው አጋጣሚ አለና እንደው ሀጂ የሚባለው ሀጃጅ ያደረገ ሳውዲ ደርሶ የመጣ ብቻ ነው? የእርሶስ አጋጣሚ እንዴት ነበር?
ሀጂ ማለት ያው ሀጂ ሙሉ ሀጂ ስታረግ ነው። ዝም ብሎ ለሰው ሀጂ ብሎ ስም አይወጣለትም። ሀጂ ብሎ አይጠራም። ሼኪም ቀርቶ የሼክነት ማዕረግ ላይ ሲደርስ ነው ሼኪ ብሎ ማዕረግ የሚሰጠው። ሀጂ ብሎም የሚጠራ ሄዶ ሙሉ ሀጂ አድርጎ የመጣ ሰዎች ናቸው እንጂ ሀጂ ብሎ ዝም ብሎ ሀጂ ሳያደርግ አይጠራም። ይሄ ነው የሚመስለው።
እርሱ የነበረ አጋጣሚ እንዴት ነበረ?
ሀጂ ሲያደርግ በመጀመሪያው ተከታታይ ሀጂ አድርጋለሁኝ። አጋጣሚ ፈጣሪ ረድቶኝ ያው ሀጂው ስርዓቱ አንድ ነው። ስታረግ የመጀመሪያ ከዚህ ስትነሳ ትነይታለህ፣ ወደ ሀጅ ገብቻለሁ ብለህ። አንድ ስትሞት አንድ ጣቃ ብቻ ለብሰህ ወደ መቃብር እንደምትገባ ሞትም ጭምር አስበህ ነው የምትነሳ። አንድ ፎጣ ትሸርጣለህ፣ አንዱን ከላይ ትለብሳለህ። ይህንን አድርገህ ነው የምትነሳ። አሁንም እዛ ከደረስክ ትቀይራለህ። አሁንም ወደ ሀረመይን ትገባለህ፣ ጠዋፍ ታረጋለህ። እነዚዎችንም ስታረግ እንደዛ አሁን ባልኩት መሰረት ሁለት ነገሮችን ብቻ ለብሰህ ነው የምትንቀሳቀሰው። ሌላ ነገር ተጨማሪ አይኖረውም። በዛ ፈጣሪን እየለመንክ ጠዋፍ ታረጋለህ። ከዛ በኋላ ሀጀረል አስወድ የሚባል የምትዞር አለ፣ እሱን ትፈጽማለህ። ከዛ በኋላ ወደ አረፋ ለማሄድ እዛ ሌላ ቦታ ሄደህ 3 ቀን አርፈህ ፈጣሪን እየለመንክ የምትቆይበት ቦታ አለ። ከዛ በኋላ አረፋ አርገህ ትመለሳለህ። ድንጋይ የሚሰበሰብ ድንጋይ አለ። ድንጋዩን ሰብስበህ ያን ድንጋይ ትወረውራለህ። ያን ድንጋይ ወርውረህ ስትጨርስ ሀጁን ጨረስኩ ብለህ ተመልሰህ ወደ ሀረመይን ትመለሳለህ። ጠዋፍ ታረጋለህ። ሀጀረል አስወድም አሁንም ህጉ በሚፈቅደው መሰረት የዛ ስራ ትሰራለህ። ከዛ በኋላ ስትጨርስ ያው እዛ ሀረመይን ወይም እዛ ሀረም ውስጥ ሰላት ትሰግዳለህ፣ ፈጣሪን ትለምናለህ፣ ለሀገሬ ትለምናለህ፣ ለራሴ ትለምናለህ። በዚህ ሁኔታ ሀጅን ጨርሰህ ወደ ሀገሬ ትመለሳለህ።
ብዙ ጊዜ በእኛ ሀገር ያው አንድነት፣ አብሮ የመብላት፣ አብሮ የመጠጣት፣ በባህል አብሮ የመጋራት ነገሮች አሉ። ብዙ ጊዜ እንደውም ጎረቤታማቾች በዚህ አይነት መልኩ ነው የሚያልፈው። ብዙ የምናስታውሳቸው ነገሮች አሉ። ለምሳሌ አንዋር መስጊድ እና ራጉኤል ጎንና ጎን ናቸውና የራጉኤል ደውል ሲሰቀል ሙስሊሙም ያግዛል ይላሉ እዛ አካባቢ ላይ።
አንዋር መስጊድም የሆኑ ነገሮች ስራዎች ሲኖሩ ክርስቲያኑም ያግዛል። እንደዚህ የመጣንባቸው ነገሮች ናቸው። በቤተሰብም ብናይ የመጠራራት፣ አብሮ የማሳለፍ፣ በበዓል ጊዜ አብሮ የመሰባሰብ ነገሮች እንደዚህ በስፋት አሉና እነዚህ ባህሎቻችን እንዳይጠፉብን እንዳይሸረሸሩም ምንድን ነው መደረግም ያለበት? ምክንያቱም አብሮ ተዋልዶ ተጋምዶ ተፋቅሮ የመጣ ማህበረሰብ ነው። ኢትዮጵያዊ ሲባል ይሄ መገለጫው ነው። በተለያዩ አካባቢዎች ላይ አንድ ምግብ ቤት ሆኖ እኮ አንድ ጠረጴዛ ላይ ሆኖ ግን የሙስሊም የክርስቲያን አብሮ የሚበላ ህዝብ ነው። በተለያየ አይነት መልኩ አኗኗሩንም ብንመለከተው በዚህ መልኩ ነው የመጣ ነውና አንዳንድ ጊዜ የሆኑ ነገሮች ሲከሰቱ እንዴ እርስ በርስ እንዴ ኢትዮጵያውያን ምን ነካቸው እስከመባል፣ እንዴ እኮ አይደለም ማለት መገለጫ አይደለም ይሄ ኢትዮጵያውያን እንዲህ አይነት ነገሮች እየተሸረሸሩብን እየመጡ ነውና እንደው እንደ ሃይማኖት አባት እንደ ሀገር ሽማግሌም እዚህ ላይ ምን ይላሉ?
ጥሩ ጥያቄ ነው የጠየቀኝ ሱራፌል። እኔ ብዙ ጊዜ ኢትዮጵያን የሚመኝለት አብሮ በማብላትና አብሮ በማኖር ችግሮቹን አብሮ በማፍታት ነው። ይሄን ካልከኝ እኔ አንድ የወደደው የሚውደደው የጠላው የሚጥላው ሰው ሁሉም የራሱ ባህሪ አለው። ለኢትዮጵያ የሚመቸውን ነገር ልንገር። አንተ አሁን በጠየከኝ ሁኔታ ለኢትዮጵያ የሚበጀው ተቻችሎ መኖር ብቻ ነው። ምሳሌ አሁን አንዋርና ሮጋልን ቤተክርስቲያን ሁለቱም አንድ መንታ ሆኖ ነው ያለው። አንድ ቀን ተጋጭቶ አያውቅም። እደግማለሁ ለሚሰማ ለኢትዮጵያ ሕዝብ አይደለም ለዓለም ሕዝቦች፣ አንዋር መስጊድና እዛ ያለው ቤተክርስቲያኑ ከኔ እድሜ በፊት የነበሩ ናቸው። አንድ ቀን ያ መስጊድ እና ያ ቤተክርስቲያን አንድ ሰው ከዛ ከዚህ ተጋጭቷል የሚል ወሬ ሰምተን አናውቅም። ተጋግዟል የሚል ነው ወሬ ስንሰማ የመጣ ነው። አጋጣሚ ሆኖ የወደደውም ይውደድ የጠላውም መጥላት ይችላል፣ መብቱ ነው ያልኩበት ምክንያት እኔ አጋጣሚ ጎሮ አካባቢ ነው የምኖረው አዲስ አበባ ውስጥ። 1997 እኔ ጎረቤት ሚካኤል የሚባል ቤተክርስቲያን እዛ እንዲሆን ህዝበ ክርስቲያኑ ፈለገው። መንግስት ሊፈቅድ አልቻለው። ግን ያው ቤተክርስቲያን ህዝብ ወጥቶ ቤተክርስቲያኑን ይሰራል። ሲሰራ እኔም አበረታታ ነበረ። ለምን እነሱም የኔን እንዲያበረታትልኝ ማለት ነው። ጥሩ ስራ እኔ ከሰራው እነሱም ለእኔ ጥሩ እንደሚሰራ ስለሚያስብ ማለት ነው። በእኔ ትንታኔ መጨረሻ ላይ ስራን ሰርቶ ጨርሶ ወደ ራሳቸው ጸሎት ሲገቡ 6 ወር እንደተጠቀሙት ህዝበ ክርስቲያኑ ተገልብጦ በሚመጣበት ሰዓት መንግስት አንድ ቀን ወረቀቱን አምጥቶ ለጠፈበት እንድታነሱ ብሎ። ይታዝቡኛል። አሁን ይህንን ጉዳይ የሚከታተሉ ሰዎች፣ ክርስትና እምነት ተከታዮች፣ እኔ ነኝ ወረቀቱን ከዛ ላይ ነቅዬ ወረቀቱን ይዤ ወረዳና ክፍለ ከተማ ሄድኩት። ለምንድን ነው ቤተ ክርስቲያን ላይ ይህንን የምታደርጉት? መጀመሪያውኑ ሲጀምሩ መከልከል ነበረባችሁ እንጂ ሰርቶ ህዝበ ክርስቲያኑ ነገ ደግሞ ቀን 12 ነው፣ በ11 ነው ይህንን ያደረኩት። ህዝበ ክርስቲያኑ እዚህ ይመጣል። ይሄ ቤተ ክርስቲያን ፈርሶ ሲያገኝ በመንግስት ላይ ምን አይነት አመለካከት ይኖራል? ህዝብና መንግስትን የምታባሉት እናንተ ነው ብዬ ባለስልጣናትን ጋር እስከ መጋጨት ደረጃ ደርሼ ይሄ ህዝበ ክርስቲያኑ ያውቃል። ከዛ አልፌ በዛ አጋጣሚ በዛን ሰዓት ከ97 2000 ነው አሁን ይህንን የተደረገው። በዛን ጊዜ የነበረው የአዲስ አበባ ከተማ ከንቲባ ክቡር የሚያከብረውና የሚወደው ኩማ ደመቅሳ ናቸው። ቀጥታ የዚሁ ቤተክርስቲያን አገልጋዮች ወይም የተመረጡትን ሰዎች ይዤ እዛ እሱ ጋር ሄድኩ። አሁን ሀጂ ኢብራሂም አሁን እርሶ ለቤተ ክርስቲያን ጉዳዩ ነው የመጡት አለኝ። አዎ አልኩ። እኔ እዛ እያለሁ ካቢኔ ሰብስበው ያ ቤተ ክርስቲያን እንዲጸድቅላቸው አደረገው። በታሪክ ሆኖ ተመዝግቦ ነው ያለው።
ቢያንስ ይህንን ማድረግ ስራ ቢሰራ የኢትዮጵያ ሕዝብ አሁን ስለ አንድ ቤተክርስቲያን ማፍረስ ማቃጠል፣ ስለ አንድ መስጊድ ማቃጠል ማፍረስ ስራ ከሚሰራ እኔ አንድ ሰው ልጆች ማማር አለባቸው። እኛ በአርባ ሰው አድርገን ተቃቅፈን ነው የኖር ነው ከኢትዮጵያ ሕዝብ ጋር። ክርስቲያንና እስላም እኮ አብረን ስንበላ አብረን ስንጠጣ ነው የኖር ነው። እኔ ከክርስቲያን ጋር ነው ያደግኩት። አዳምትሉ ከተማ ማለት ከእኔ የተወለድኩበት ሽሾ ቶራ የ78 ኪሎ ሜትር ከተማ ነች እና እዛ ከተማ አደግኩ ማለት ይቻላል። ክርስቲያን ጋር ምን የኔን እህት ክርስቲያን አግብቷል። አሁንም ለክርስቲያን ወልዳ ነው የኖረች ያለችው። እኔ እስላም ስለሆንኩ ለምን እንደዛው አረክ ብዬ ላስወጣትም። ጠጅቱ ዋትሮ ትባላለች። ያው እንዳ እህቴ ከእህቴ በላይ ያሳደገችኝ ማለት ነው። ስለዚህ አሁን እኔ አሁን በጣም ለወጣቱ ወይም ለትውልዱ ማስተላለፍ የሚፈልገው በዚህ አጋጣሚ 2000 ማነው 1444ኛ አረፋ በዓልን አስመልክቼ ለኢትዮጵያ ሕዝቦችና ለኢትዮጵያ ልጆች፣ ለኢትዮጵያ እናቶችና አባቶች፣ ወጣቶች ማስተላለፈው መልእክት እኛ የምናምረው ተፈቃቅረን ተቃቅፈን ስንኖር ብቻ ነው ለዚህ ሀገር የምንጠቅመው። እኔ በረባሶ አድርጌ የኔ ጓደኞች በረባሶ አድርጎ አማራን አልገደለም፣ ትግሬን አልገደለም፣ ኦሮሞን አልገደሉም። እነሱ ተፈቃቅረን ነው። ዩኒቨርሲቲ የዛሬ 1959 ገደማ ወይም አዲስ አበባ ላይ ሲጀመረው እሺ 50 ቤቶች ሊበለው ከሚያበላሽ ቁጥሩን አንድ ቀን ዩኒቨርሲቲ ውስጥ ሳይሞት ነው እስከ 2000 የመጣ ነው። ከዛ ጊዜ ለ60 ዓመት ገደማ ሳንገዳደል መጣ። እናንተ ወጣቶች የዘመኑ ልጆች ኤሮፕላን ትፈጥራላችሁ ብዬ እየጠበቅኩ እያስተላለፍኩ ያለው መልእክት እናንተ በብሔር እየለያችሁ የማገዳደል ስራ ስትሰሩ ሙያችሁ ግድያ ነው። ኤሮፕላን ከመፍጠር መኪና ከመፍጠር ፈጥራችሁ አገራችን የመኪና ኢትዮጵያ ዜጎች መኪናን ፈጥረዋል፣ ኤሮፕሌን ፈጥረዋል ከማለት ውጪ ግድያ ፈጠራችሁ ነው ብዬ የሚያወራ ነው። ከዚህ እንድትታቀቡና ወደ ፍቅር እንድትገቡ ፍቅር እንድትዘሩ አባቶቹም ቤት ቁጭ ብለ ስለ አማራ ልጆችን ከምታስተምር ስለ ወይም ኦሮሞውን እንዲጠላ ከምታስተምር ወይም ኦሮሞ አማራን እንዲጠላ ከምታስተምር አማራ ወንድሜ ነው ብለህ አስተምረው። ይሄ ነው የሚጠቅመን እዚህ ሀገራችን። ወይም አንተ ልጅን ያው ለምን መጥፎ ነገር ስታስተምረው ያ አንተ ልጅ ሊሞት ይችላል። እዛ ዩኒቨርሲቲ ገብቶ ልጆቼ ናቸው ሞቶ ሬሳን የቀበርኩት ልጆቼ፣ የኔ ልጅ ማሞት አልጠብቅም። እነዛ የሞቱት ልጆች የአማራ ልጆች፣ የትግሬ ልጆች፣ የሌላ የኦሮሞ ልጆች የኔ ልጆቼ ናቸው። ስለሆነ ከዚህ ሁኔታ ብትታቀቡ በዚህ በዓል አረፋ በዓልን ምክንያት በማድረግ ይህንን መልእክትና ይህንን ምክር ሀሳብን ሊሰጣችሁ እፈልጋለሁኝና እኛ የመጣነው ኢትዮጵያኖች ክርስትና እና እስልምና ሃይማኖቱ በዚህ ሁኔታ ነው። ክርስቲያን እስላም አግብቶ እኮ ኖረዋል። አሁን ጓደኞች አሉ። ሚስቷ ክርስቲያን ነው፣ እሱ ሙስሊም ነው። አብረው ይኖራሉ፣ ልጅ አፍርተዋል። ስለዚህ ፍቅር ማለት ነው። ፍቅር እስከ መቃብር ይባላል። ድሮ እኛ ልጆች ሆነን እኔ አሁን ቅድም የመጀመሪያ ባለቤቴን ሳወራ አሁን እንደሷ በጣም እንዴት እንደምወዳት ልነግርህ አልችልም። ፍቅር እስከ መቃብር ማለት እውነት ነው ማለት ነው። የአሁኑ ደግሞ ፍቅር እስከ ሳምንት ነው። የእናንተ ዘመን እስከ ሳምንት፣ ከሳምንት በኋላ ወይም ፍቺ ወይም ሌላ ጣጣ ውስጥ ነው የምትገቡት። ስለዚህ ከዚህ ነገር ተቆጠቡና ፈጣሪን ፍሩ። እናንተ የተገኛችሁት በዚህ አጋጣሚ በዚህ አረፋ በዓልን ምክንያት በማድረግ ማስተላልፍላችሁ መልእክት ለኢትዮጵያ ልጆች በሃይማኖት ለይቼ ሳይሆን ለኢትዮጵያ ዜጎች፣ ለዓለም ዜጎች ፍቅር ዝሩ። የአዳምና የሔዋን ልጆች ናችሁ። ይሄን አትርሱ። ስትገዳደሉም ስትገለማመጡም በተለያዩ ወይም በዞን በክልል በምናምን ብላችሁ ግድያ ስራም ስትሰሩ ራስን እንደገደልክ ማወቅ አለብህ። የገደልክ ያለው ራስህ ነው። ስለዚህ እኔ ተጎድቻለሁ ብለውም ጫካም የገባ ማጉዳትህን አምኔ ነው የወጣው። አልተጎዳም ማለት አልችልም። እኔ እንደ አንድ ሰው ግን ያን ጉዳት ማፍታት የምንችለው በእርቅ ነው። አንተም እየሞትክ ነህ፣ ሌላም እየገደልክ ነህ። ተመለሱ፣ እናስታርቃችሁ፣ እጅ ለእኛ ስጡ ብለን ነው የምንለምነው እንደ አገር ሽማግሌ። እኔ አሁን በዚህ በአረፋን የኸይር ወር ስለሆነ ይህን ሁሉ ይጸላሉ ማለት ብዙ ሰው እየሞትብን ነው። ስለዚህ ያ ሁሉ ታርቆ ወደ አንድ ቦታ ተሰብስበን ኢትዮጵያዊኖችንን ሁሉም ከመቀሌ እስከ ደቡብ ያለው የኢትዮጵያ ሕዝቦች እየሞተ ያለውና እየገደለ ያለው ሰው ይገዳደላል፣ ይፈጠራል። ግን ማታረቃ እርቅ ያስፈልገናል። ይቆማል፣ ሞቱ ይቆማል ከታረቅ። ካልታረቅነውንም ሞቱ ይቀጥላል። ስለዚህ እንጎዳለን፣ አይጠቅመንም። ስለዚህ በወንበር ዙሪያ ቢሆን ተገናኝተን ተወያይተን ችግሮቻችን ማፍታት እንችላለን። የተከበረ ወር ስለሆነ ወይም አረፋ በዓሉ ለዚህ ስለሚያስገድደን ይህንን መቼም ማናገርም ባያስፈልገኝም ስለሚያስገድደኝ አረፋ በዓል ሰላም እንድሰብክ የሰላም ወር ስለሆነ ጊዜ ስለሆነ በዓሉ ራሱ ሰላም ስለሆነ ይህንን ለኢትዮጵያ ሕዝቦቼ እና ለወጣቶቼ የሚያስተላልፈው መልእክት ይሆናል ማለት ነው።
እንደው የሀገር ሽማግሌ የሃይማኖት አባት ሲባል በመጣንበትም እንደ ኢትዮጵያንም የሚከበሩ የሚፈሩ፣ ከዛ ባሻገር ደግሞ ሰውም በተለይ በእምነትም ቢሆን እንደ እምነቱ አካባቢውም ቢሆን እንደ አካባቢው እነዚህን ሰዎች የሚሉትን ይሰማል፣ ይቀበላል። አባገዳዎች ይከበራሉ፣ ሽማግሌዎች ይከበራሉ፣ የሃይማኖት አባቶች ይከበራሉ። ከሃይማኖት አባቶችም ከሀገር ሽማግሌዎችም ደግሞ መልካም የሆኑ ለሀገር፣ ለወገን፣ ለሕዝብ፣ ለእምነታቸውም ጭምር የሚኖሩ አባቶች እንዳሉ እሙን ነው። ዜጋም ደግሞ እንደ ዜጋ በትክክለኛ በሃይማኖታዊ አስተምሮት በአካባቢው አስተምሮት መጥቶ አድጎ ለትልቅ ነገር የሚበቃና በዚህ አይነት ሀገርን የሚጠቅም እንዳለ ሁሉ ዛሬ ሀገር ሽማግሌን የሃይማኖት አባትን የማይፈራ ትውልድ ማለቱ ያው ትንሽ ቢከብድም ምክንያቱም ሁሉንም መጨፍለቅ እንዳይሆን የማይሰማ መጥቷል። አንዳንዱ ደግሞ የሃይማኖት አባት ነው የሀገር ሽማግሌ ነው ወይ ምናምን ብሎን ጥያቄ ምልክት የምናነሳባቸውም ጭምር እየተፈጠሩ ነው። እና እንደው እንደ ሀገር ሽማግሌ እንደ አንድ አባትስ በሁለቱም መካከል ያለውን መቃረን ተቃርኖንስ እንዴት ያዩታል? አለመታደል ነው? እርግማን ነው? ምን ማለት እንችላለን?
አንተ ራሴ ተናግረሃል ሱራፌል፣ አንተ ራሴ ሀገር ሽማግሌ ሆንክ። እኛ አሁን እኔ ድሮ ምን መሰለኝ እኛ ያደግንበት ሀረ ሲንቄ ይባላል። ህዝቡ በመሳሪያ ተኩስ እርስ በርስ ባለው መሳሪያ ማለት ነው። በጦርም ይሁን ሊሆን ይችላል፣ በዱላም ሊሆን ይችላል። እስከ መገዳደል ሲደርሱ ሀረ ሲንቄ ወጥቶ እልል ብሎ በሲንቄ እንደዚህ አድርጎ ካሳዩት ያ ረብሻ ያ ግድያ ሁሉ ይቆማል። ከሚገርም ከማክበር የተነሳ መሳሪያ እየተኮሱ አይደለም፣ እልልታ ብቻ ነው፣ ሲንቄ ብቻ ነው የሚያሳዩት፣ ይቆማል። አንድ እኔ አሁን ፈጣሪ ምላሴ ከኔ በፊት ነው ጸጥ የሚያደርገው እኔ ሳልሞት እውነት ተናግሬ ማሄድ ስለሚፈልግ። አሁን ምንድን ነው የተፈጠረው ችግር? ሆዳም ሆነናል። እውነተኛ አገር ሽማግሌ ከሆንኩ እኮ እኔ ኢትዮጵያን ሕዝብ ያቆማለሁ። እውነተኛ የአገር ሽማግሌ ቢሆን የአገር ሽማግሌ ተብዬ የሆነ ቦታ ሄጄ እለጠፋለሁ። እውነት እውነት ፈጣሪ ስለሚወድ ማለት ነው። እውነት ከተናገርክ ፈጣሪ ይወድሃል። የሃይማኖት አባት ነው ተብለህ ሄዶ የሆነ ቦታ ላይ ይለጠፋል። አባ ገዳ ተብለህ ሄዶ የሆነ ቦታ ላይ ይለጠፋል። እነዚህ ሶስቱ ሰዎች፣ ሶስቱ የአገር ሽማግሌ፣ አባ ገዳ፣ የሃይማኖት አባቶች ቀጥ ብለው ትክክለኛ ሃይማኖቱን ብቻ የሚመራ ቢሆን ኖሮ የኢትዮጵያ ሕዝብ አይደለም የዓለም ሕዝቦች አይነቃነቁም። አባገዳዎቹም እንደዛው። አባገዳዎች ምሳሌ አሁን ቀጥ ብለው መንግስትንም ተው አንተ ልክ አይደለህም፣ በቃ ይህን ካላልኩ ወይም የመንግስት የሆነ ጥቅማ ጥቅም ወይም ሊከለክለኝ ይችላል ብሎ ሊሰጋ ይችላል። እሱን አጥቶ እውነት ተናግሮ መኖሩ ነው የሚመረጠው። እሱን የሚያገኘውን ጥቅም አጥቶ ሐቁን ከተናገረ ህዝብ በሱ ይመራል። እሱ ተለጥፎ ለአንድ ፖለቲካ የሚሰብክ ከሆነ ህዝብ እንዴት ያምናል? አንድ አባገዳ፣ አንድ ሃይማኖት አባትን፣ አንድ አገር ሸማግሌ፣ ሶስታችንም መሆን ያለብን መንግስትንም ፈጣሪ ነው የሚሾመው። እንደ ሙስሊምም ፈጣሪ ይህን ቃል ተናግረዋል። እኔ ነው የሚሾሟቸው ብለዋል። ፈጣሪ የሾማቸውን ሰዎች እንመክራቸዋለን፣ እንገጽታቸዋለን። በዚህ አቋም መያዝ አለብኝ። ይሄ ትክክል አልሰራህም ብዬ እኔ ለመንግስት አካል ማናገር መቻል አለብኝ። ይሄ ደግሞ ጥሩ ስራ ሰርታል፣ በዚህ ቀጥል ብዬ መናገር አለብኝ። ቀጥታ ወደ መንግስት ገብቼ እሱ የሰራቸው በሙሉ የገደለውም ያለማውም ምንም ጠቅላላው አጨፋልቄ የሚያወራ ከሆነ የተጎዳ ህዝብ ካለ ይህንን አይቀበለውም ማለት ነው። የሃይማኖት አባቶቹም በአሁኑ ሰዓት ሃይማኖት ራሱ ስንት ቦታ እንዳለ ያው ትረዳለህ። ዜጋ ኢትዮጵያ ዜጋ ነህ። ክርስትና እምነት ተከታዮች ስንት ቦታ እንዳለ ታውቃለህ። እስልምና እምነት ተከታዮች ስንት ቦታ እንዳለ ታውቃለህ። ግን የሚያምኑት በአንድ ፈጣሪ ነው። ሙስሊም አንድ አሽሀዱ አን ላ ኢላሃ ኢለላህ አሽሀዱ አና ሙሐመድን ረሱሉላህ ብሎ ነው ሙስሊም በዚህ ዓለም ላይ የሚታወቁ። እርስ በርስ ግን በሁለት በሶስት ነቢያችን ሰለላሁ ዐለይሂ ወሰለም የኔ ህዝቦች አለ፣ የኔ ህዝቦች ማለት ሙስሊሞች ማለት ነው፣ በ72 ቦታ ይካፈላሉ አለ። ግን ተቻችሎ ነው መኖር አለብን ነው ያለው። ስለዚህ አሁን እየተበላሸ ያለው የሃይማኖት መሪ ይሁንና ቀጥታ ፖለቲካ ውስጥ ይገባል። እንዴት ያምነዋል ህዝብ ታዲያ? ለምን እውነት ለማናገር ስላለብኝ። አሁን ምንድን ነው እርግማን አለን ብለህ አንተ ለምታወራው እርግማን እኛ ራሳችን ነው እየሆንን ያለ ነው። እኔ ቀጥ ብዬ ለሁሉም ህዝብ ለሁሉም ዜጋ ሰው ልጅ ሌባም ጭምር እኮ ሌባ አንተ ሌባ ነህ፣ ግን ሌብነትን እኔ ከሰረኮ ሰውዬ ጋር አስታርቃለሁና እኔ አቆም ይዤ ካልኩ አመጣለሁ። ሌባ እጅ ይሰጣል። ጫካ የገባንም እሱን እኔ ከምሰድብ ና አንተም ዜጋ ነህ፣ እየሰራ ያለው ጥሩ አይደለም፣ አንተም የሞትክ ነው፣ ሌላም እየገደልክ ነው፣ ና እኔ ላስታርቅ ብዬ እኔ አቆም ብይዝ ይመጣሉ። ችግሩ አንድ ወይም ሄደን ወደ እነሱ እንለጠፋለን፣ አንድ ወይም ሄደ ወደ መንግስት እንለጠፋለን። በዚህ መካከል ነው ኢትዮጵያ እየተዋጠች ያለችው። ምንም የማያውቀው ዜጋ ምን መሆን አለብን? እንደ አገር ሸማግሌ በቃ ትክክለኛ ዳኛ ለማንም ሳንዳላ ትክክለኛ ዳኛ ቁጭ ብለን ጫካም ያለው ናግባ ብለን መንግስትንም እንዳይነካ መንግስትንም እንዲገባ ፍቀድለት ብለን አገናኝተን የማስታረቅ ስራ ማስራት ነው። አንድ በቃ እርግማን የለንም። እርግማናችን እኔም ሸማግሌ አልሆንኩም፣ ሌላም የሃይማኖት አባት አልሆነም። በዚህ መካከል እርግማን አለ ማለት ነው እንጂ ኢትዮጵያ እርግማን የላትም። ስለዚህ ፈጣሪ ልብ ይስጠን። ለአንድ ወደ አንድ ቦታ ተዘንብለን የምንዋዠቅ ሰዎች ሳይሆን ትክክለኛ ሰው ሆነን ሁሉም ሰው ልጆች የሚገለው የሚሞተውንም ጭምር ሰብስበን የምናስታርቅ ጀግናዎች ከሃይማኖት አባትም ከሀገር ሸማግሌም ከአባገዳዎችም ያድርገን። ይሄን ስናደርግ ኢትዮጵያ መድኃኒቱ ይሄና ይሄ ብቻ ነው፣ ትድናለች። አሁን የተፈጠረ ያለው በሙሉ ሰው በመኪና አደጋ ይሞታል። አንድ መኪና 60 ሰው የጨረሰበት ጊዜ አስታውሳለሁ ባሌ መንገድ ሲሄድ። አሁን ብዙ ሺዎች ደግሞ በሰው እጅ እየሞተ ነው። ይህን ማስቀረት የምንችለው እርቅ ላይ ስንገባ ብቻ ነው። እንደ እድሜ ባለጸጋ የምሰጠው ምክር ይሄን ነው። እኔ አሁን 30 ምናምን ልጅ አለኝ ብዬ ሳውራ 30 ምናምኖቹ እኮ የተለያየ ባህሪ አላቸው። ግን የማን ናቸው? የሀጂ ኢብራሂም ልጆች ናቸው። እኔ ለኢትዮጵያ አንዳንድ ጊዜ ግራ የሚገባቸው እኔ የእሱ ልጅ መሆኑን ይረሳል። የኔ ታላቅ የአማራ የኔ ታላቅ እኔ የእሱ ልጅ መሆኑን ረስቶ ይሄ ኦሮሞ ነው ምናምን ምናምን ይላል። ኦሮሞ ደግሞ አማራ የእሱ ልጅ መሆኑን ረስቶ ይሄ አማራ ነው ምናምን ይላል። አይጠቅምንም። የአዳምና የሔዋን ልጆች ነን። እምነት የግል ነው። ብሔር ፈጣሪ ነው እንድንታወቅ አደረገው እንጂ እንድንባላ አይደለም ብለን ማመን አለብን። ወጥ አድርገን አምነን ልጆቻችን በዚህ ላይ የኢትዮጵያ ሕዝቦች ማስተማርና እርግማን የሚባል ነገር ማስቀራት አለብን። አንተ አሁን ስጋት አለብኝ ለማለት ፈልጌ ነው።
መልካም። አንድ ጊዜ ደግሞ የአዲስ አበባ ከተማ አስተዳደር ማህበራዊ ትስስር ገጽ ላይ ስመለከት ይመስለኛል የረመዳን ጾም አካባቢ ነው። ከንቲባ አዳነች አቤቤም በድንገት እርስዎ ቤት ተገኝተው አፍጥረዋል። በድንገት ነው።
የእሱ ካቢኔ ሊሆን ይችላል።
እንዴት ነበር?
የእሱ ካቢኔ እሱ ነው፣ እሷ ነች። ያ ማለት የእሱ ካቢኔ፣ የእሷ ካቢኔ፣ የከተማ ካቢኔዎች ከመጡ እሷም እንደመጣች ነው የሚቆጠረው። ማለት አሁን አንተ ድርጅት የሆነ ሰው የሆነ ቦታ ሲሄድ አሃዱ እንደሄደ ነው የሚቆጠረው። ምን መሰለ፣ እኔ ፈጣሪ የሰጠኝ አንድ ጸጋ አለ። ሰው ይገርመዋል። በምን መሰለኝ አውራ ስላልከኝ፣ እኔ አሁን በደርግም ሰርቻለሁ። አጋጣሚ ደግሞ ደርግ ለማጥፋት አካባቢ ሲደርስ እኔን ጸረ አብዮት ነው ብሎ እየሰራ ባለበት area ወደ ደርግ እንድላክ የፈለገውን አካል ሳልላክ ቀራው። እኔ ኮታ የሚባል አለ። ኮታው አስቀራሁት። ሳያስቀራው ይሄ ጸረ አብዮት ነው ይገደል ምናምን ተብሎ ያው announce ተደረገና ያው በፍርሃት ጫካ ገባው። ከዛ ተመልሴ መጣ። አሁንም ከኢህአዴግም ጋርም ሰራው፣ ማልክዶ ማለት ነው፣ አገር የሚያውቅ ሰራው። አሁንም ምንድነው የኔ ስራ ሲሰራ ህዝባዊ ነኝ እኔ ማለት ህዝብ ከመንግስት ስልጣን በላይ ህዝብ ነው የሚያክብረው። እኔ ከልጅነቴ ጀምሬ ማለት ነው። ከዛ አሁን ከደርግ ጀምሬ ለህዝብ በቃ ትልቅ ሰዎችን ግንባር ስማለሁኝ፣ ይታዝበኛል። አሁን ይኸውልህ አሁን ይሄንን አንተ ትጠይቀኛለህ ብዬ አይደለም። እኔ አሁን የ80 ዓመት አዛውንት የእናቴ እህት ነች። እናቴ ሞታለች። እሷን እግር እየጠብኩ ነው አሁን በአሁኑ ሰዓት ማለት ነው። እግሯን አጥበዋለሁ። እንደዛ አድርጌ ነው የመጣሁት። ስለዚህ ህዝብ በጣም ያክብሩኛል፣ ይወደኛል። እኔ ደሃ ጎንበስ ብዬ እስማለሁኝ፣ ያለኝን እሰጠዋለሁኝ። በደርግም አለፍኩ፣ በኢህአዴግም አለፍኩ። አሁንም ብልጽግና ጋር ነኝ። ብልጽግና ጋር ሲሆን ፖለቲከኛ ብልጽግና ፖለቲከኛ ሆኜ ብልጽግኛ ሆኜ አይደለሁም። ብልጽግና ምን ንገረኝ የኛ ስህተት ይሉኛል። እናንተ ስህተት ይሄ ነው፣ ይሄንን አስተካክሉ፣ ህዝቡንም እናንተ ይሄንን መንግስትን አግዙ። በቃ የእርቅ ስራ ነው የሚሰራ። አሁንም ከብልጽግና ይሄ ሰውዬ ምንድን ነው በደርግም ነበር፣ አሁን በኢህአዴግም ነበር፣ አሁንም አለ የሚሉ አሉ። እኔ ይሄ ሲሆን አልለጠፍም፣ የሆነ ቦታ አልለጠፍም። ሄጄ የሆነ ብልጽግና ላይም ወይም ኢህአዴግ ላይም ደርግ ላይም አልተለጠፍኩም። የተለጠፍኩት እኔ ህዝብ ላይ ነው። ህዝብ ያውቃላ። እኔ አሁን ከነሱ ጋር እንደሆነ ህዝብ ስለሚያውቅ ሁልጊዜ ሀጂ ኢብራሂም ያስፈልገናል ይላል። በዚህ ምክንያት ደግሞ የመንግስት አካልም ሀጂ ኢብራሂም ሪል ስቴት አይጠይቅንም አላቸው መረጃ። መንግስት ሪል ስቴት ጠይቆ ሪል ስቴት እንደዚህ ምናምን አይለው። ሲሰብከው ምን ሰማል ስለ ህዝብ ሰላም ብቻ ነው። ስለዚህ ይህን ሸማግሌ ሄደን ምክር መቀበል አለብን ብሎ ይመጣሉ። እኔ ደግሞ ምክር ብቻ ነው መለግስላቸው። ኢትዮጵያን አድኑልኝ፣ ጠዋት 1 ሰዓት ግባና ማታ 1 ሰዓት ውጣ ከቢሮ እያለ። ስለዚህ እኔ የሚያወራ ስለ ኢትዮጵያ ዜጎች ሰላም እድገት ብቻ ስለማወራ አይደለም። አዳነች ዶክተር አብይ አህመድም ሊመጣ ይችላል የኔ ቤት። ደግሞ ምስጋና ለፈጣሪ ይገባው። ቃልቻ አይደለም፣ ጥሩ ገበሬ ነኝ። አይተኛል ማሳይን በሬዎችን እና ስለዚህ መጥቶ አባታዊ ምክር ወስዶ የሚሄዱበት አለ ለማለት ፈልጌ ነው። አንድ ከተማ ካቢኔ ከመጣ ሁሉም ካቢኔ ከአዳነች እስከ ሌላም እንደመጣ ስለሚቆጠር ማለት ነው።
ረውዳው ደርሰው ካልገቡ ሌላውን ሁላ ያሰቡ እኔ ሀቢቡን መሕቡቡ በሸሩን ሸውቁ ሲያንካካ።
እንደው ያው የልጅነት ህይወት ያለፉበት እናቶም ጎበዝ ገበሬ እንደሆኑ ነገሩን። እርስዎም ከዛ በኋላ ትዳርም ከያዙ በኋላ በግብርናም ህይወትዎን ለመምራት ሞክረዋል። ከዛ ውጪ ደግሞ አህያም ይዘው ቡናም ለመነገድ ሞክረዋል። ዛሬ ደግሞ አዲስ አበባ ላይ እንግዲህ ከቀዳሚዎቹ ገበሬዎችም አንዱ ኖትና እያየው ነበረ በተንቀሳቃሽ ስልኮ ላይ ጠምደው እያረሱም እንደዚሁ ደግሞ ከሌሎች አርሶ አደሮችም ጋር አብረው ሆነው ዝግጅት ሲያደርጉ ሲያስተባብሩም ተመልክተናል። እና እንዴት ነው የከተማ ግብርናና ገበሬ?
አመሰግናለሁ ሱራፌል። አንተ ራስህ አሁን ወደ ግብርና አስገባለሁ። አንተ ራስህ እዚህ ብቻ የሚዲያ ስራ ብቻ መስራት ሳይሆን ወደ ግብርና እንድትገባ አስገድዳለሁ ያንተን ተቋም። አንደኛ እኔ አሁን ግብርና እዚህ ብቻ አይደለም፣ አዲስ አበባ ብቻ አይደለም። እኔ በአዲስ አበባ ላይ አንድ አንተ አውራ እስካልከኝ ለአውራና 99 ዓመተ ምህረት፣ 1999 ዓመተ ምህረት አዲስ አበባ ላይ መንግስት የሆነ ህግ ሲያወጣ እኔ የከተማው ነዋሪ ፎረም አመራር ስለነበርኩ፣ የምክር ቤት አባል ስለነበርኩ፣ እኔ ስለ ህዝብ ነው የሚያወራ። አሁን ታሪክ በዚህ መረዳት ትችላለህ። መንግስት ሶስት አዲስ አበባ ሶስት ነች ወደ አንድ አመጣለሁ ብሎ የነበሩት ነፍሳቸውን አፈሩን ቀለል ያርግላቸውና መለስ ዜናዊ ነበረ። አዲስ አበባን ከሶስት ወደ አንድ እናመጣለን አለ። እኔ ባለበት ስብሰባ ማለት ነው። ጨረቃን እናጸዳለን አለ። ይሄ ገበሬ ነኝ ምናምን እያለ የሚያስቸግረንም ያገባ ብቻ 105 ካሬ እንሰጠዋለን አለ። የገበሬ የአርሶ አደር ልጅ ያገባውን 105 ካሬ ብቻ እንሰጣለን አለ። ይሄን ስል ደነገጥኩ። እኔ ወክዬ ያለው ህዝብ ነው። የኔ ካድሬም ቢሆን የኔ ካድርነት የህዝብ ነው፣ የህዝብ ነው ብዬ ስለሚያምንበት ማለት ነው። እጅ ሲያወጣ ተቀበለኝ። በዛን ቀን የተናገርኩት ነው የሚያወራ። ዛሬ እሱ ስለሞቴ አልደብቅም። ብርቅዬ የኢትዮጵያ ልጅ ነህ፣ ለአፍሪካም ትበቃለህ። አንድ ነገር አንተ ስትናገር ግን ደንግጬብሃለሁ። የአዲስ አበባ ህዝብ ከ180 ፐርሰንቱ ጨረቃ ውስጥ ነው የሚኖረው። ጨረቃ እናጸዳለን ስትል ያ ከ180 የአዲስ አበባ ነዋሪ በአንተ ላይ ደንግጦብኝ አንተን እንዳሃ ደንግጦብኝ እንዳያጠፋብኝ እሰጋለሁኝ። ጨረቃ ውስጥ የሚኖረው ሰው ቢመችለት ቦሌ አየር ማረፊያ አካባቢ በመቶ ሚሊዮኖች ገዝቶ ቤት መስራት ይችሉ ነበረ። ስለተቸገሩ ነው ጨረቃ ውስጥ የሚኖሩት። ስለዚህ ይሄ ጨረቃ የሚለው ቃል ራሱ ብትቀይርልኝ አልኩ። አንድ ይሄን ያዝልኝ አልኩ። ሁለተኛ አርሶ አደር ወደ አርሲ ብትሄድ አንድ ሰው 80 ምናምን ልጅ ወልደዋል። እዚህ አዲስ አበባ ደግሞ የከተማ ቢጤ መሆን ስለፈለጉ 18 ልጅ ይወልድሃል። ግን ምንም ስለሌለው አላገቡም። እድሜው 30 30 በላይ የሆነ ሁሉ አላገቡም። አንድ አግብቶ ሊሆን ይችላል ከ18ቱ ለአንድ 18ቱ ለአንዱ ከሰጠን 105 ካሬ የቀሩት ደግሞ ይሰደዳሉ። ምን ይሆናሉ? ስለዚህ እነዚህን ሁለቱ ነገሮች እስቲ የህዝብ ጉዳይ ስለምነካከብኝ መልስ ስጡኝ አልኩ። አራተኛ ጊዜ ነው ይህንን የሰነድ አልባ ማን ነው የጨረቃ ጉዳይ ሲከራከር፣ እኔ የአርሶ አደር ጉዳይ ሲከራከር አራተኛ ጊዜ ነው ዛሬ ለእሳቸው ይህን ሲያቀርብ ስሜንም ለምደዋል። በዚህ ሁኔታ ሀጂ ኢብራሂም እርሶ የሰነድ ማን ነው የጨረቃ ጠበቃና የአርሶ አደር ጠበቃ ኖት አለኝ። ተደሰትኩ። እኔ የህዝብ ጠበቃ መሆን የአንድ ወይም ግለሰብ ጠበቃ ቢሆን አፍራለሁ። ለህዝብ ጠበቃ በመሆኔ በቃ ተደሰትኩበትና አዳመጥኩ። እና አንዱን ለእርሶ ክብር ሲባል አንዱን ስም እንቀይራለን አለ። ስም ግን እርሶ ስጡኝ አለ። ሰነድ አልባ ይበሉትና ከሰነድ አልባ ወደ ሰነድ ይመጣሉ አልኩ። አንድ ነው የቀራቸው፣ በተስፋ ይኖራሉ አልኩ። የአርሶ አደር ደግሞ ልጆች ጉዳይ ደግሞ ጥናት ያስፈልጋል። ዝም ብለን አሁን እንደዚህ የምናደርግበት ስላልሆነ እሱ በጥናት ይመለሳል አለ። ጨረቃው ሰነድ አልባ ሆነ። አንድ ሰው አሁን ጨረቃ ብሎ ሲጠራ ሰው እኔ ሚስቴን ወይም እንደነካ ሰው ነው የሚጣላ። በትግል ወደ ሰነድ አልባ ስላመጣ ነው ማለት ነው። ስለዚህ ህዝብ ለዚህ ነው ሀጂ ኢብራሂም የሚለው እንጂ እኔ አሁን እዛ መለስን ባገኘው ቁጥር እኔ ትንሽ ፈጣሪ አቅም ሰጥቶኛል፣ ሪል ስቴት ይሰጠኝ ማለት ብችል ብጠይቅ ይሰጠኛል።
ግን ምን አባቴን መሰረበት ያ 100 ትሪሊየን ፓውንድም ቢያገኝ አንድ እንጀራ ነው የሚበላ፣ አንድ ጣቃ ለብሼ ነው መቃብር የሚገባው። ስለዚህ ስለ ህዝብ ስትከራከር፣ ህዝብ መብት ስታስከብር የሁል ጊዜ ደስተኛ ነኝና የኔ ለሰው ጥያቄ የሚሆንባቸው ጉዳይ እኔ ሁልጊዜ የህዝብ ጠበቃ ተብዬ በአገር መሪ ጭምር የተባልኩበት ሰው ስለሆንኩ ይህንን ሁልጊዜ ስለ ግሌ ማውራት አልወድም። ስለ ህዝብ ሲያወራ ጥሩ እንቅልፍ እተኛለሁ። አንድ ነገር ደግሞ ብለህ ነበረ፣ አህያም ነዱ ምን ሆኑ። አህያ ሲነዳ አሁን ችግሩ ሰው ያለፈውን ታሪክ አያወራም። አሁን እኔ አንተ ጋር መጥቼ አንተ ሱራፌል የዛሬ 15 ዓመት እኮ ገጠር ላይ አብረን ቅጣ በላን ብል አይ እኔን የሚመስለው ሰው ነው እንጂ እኔ አይደለም ትላለህ። የሰው ልጆች ባህሪ እኮ ነው። እኔ አሁን አህያ ነድቼ ዛሬ ፈጣሪ ሰጠኝ ሀብት፣ ግን እኔ አህያ ነድቼ እንደዚህ አድርጌ ብዬ ነው የሚያወራ። ሽሾ ቶራ ነው የተወለድኩት ብዬ ነው የሚያወራ። ሽሾ ቶራ በምስራቅ ሸዋ ዞን፣ በኦሮሚያ ክልላዊ መንግስት በምስራቅ ሸዋ ዞን በአዳሚ ቱሉ ጅዶ ኮምቦልቻ በሽሾ ቶራ ቀበሌ ገበሬ ማህበር የኩሬ ውሃ ሲጠጣ የኖርኩ ሰውዬ ነኝ እኔ። ዛሬ ያለ ሃይላንድ አልጠጣም ብዬ ምንቀባረረው ሰውዬ የኩሬ ውሃ ሲጠጣ ነበርኩ ከውሻ ጋር፣ የገጠር እረኛነት ከብት ሲያግድ ማለት ነው። ይሄ ሰው ማወቅ አለበት። ይህንን ማውራት አለበት ሰው። ተደብቃ ትኖራለች። አንድ ቤት ከያዘች በቃ ከነጥራሹ ድሃ ላይ ውሃ የዝናብ አሁን ዘንቧል አይደል? እየነዳች ትሄዳለች። ድሃ ውሃው ይደፈበታል። እሷ በ30 40 ህዝብ ከተማ ላይ speed እየነዳ ድሃ ላይ ውሃ ይፈሳል። የትላንትናን ቅጣ የረሳ ብዙ ናቸው። ስለዚህ ነው ያረሳው። 5 ሳንቲም ቤት ውስጥ አለ አሁን ሊያሳይ። ስለዚህ እነዚህን ታሪኮች ማርሳት የለብንም። እኔ አሁን አዲስ አበባ መጥቼ አዲስ አበባ ገብቼ ፈጣሪ ረድቶኝ ታገልኩ፣ ምን አረኩ፣ ፈጣሪ ደግሞ ረዳኝ። ትንሽ ብር ይዤ መጣሁት። ዘመዶች አለኝ፣ አርሶ አደር ልጅ ነኝ፣ ገበሬ ነኝ። ያው እዚህም ዘመዶች አሉኝ፣ እዛም አሁን ሽሾቶራ የሚባልበትም አገር ሰፊ መሬት ምስጋና ለፈጣሪ ይገባውና ደርግ መሬት ለራሹ ብሎ በደንብ አድርጎ ሰጠን። አሁንም አልለቀኩም እኔ አሁን እዛም እዚህም አለኝ እዛም አለኝ ማለት ነው። ስለዚህ አሁን ደግሞ ፈጣሪ ሲያደርግልኝ እስፓልት ላይ ወጣልኝ የኔ መንደር የኔ ቀዬ። እኔ ይወጣልኛል ብዬ አይደለም እዛ ቦታ ያስኩት፣ ፈጣሪ ራሱ በራሱ ጥበብ አወጣልኝ። አሁን 39 አይደለም 39 ሺህም መመገብ እችላለሁ። ልቤ ቅን ቢሆን፣ ልቤ ቅን እንደሆን እየለመንኩ ነው። ስድስት የክርስቲያን ልጆች አሳድጌ ለትዳር ያደረስኩት፣ ሌሎችም የእስልምና እምነት ተከታዮች ብዙዎቹን አሳድጌ ድሬ ወንድም እንዲገባ አድርጌ ደግሼ ምን አድርጋለሁኝና የኔ ሀብት ይሄ ነው። አሁን እዛ ቦሌ ላይ 30 ፎቅ ሰርቻለሁ ብዬ ቢያወራ ያ ፎቁ አንድ ቀን ይወርቃል። ሲወርቅ ደግሞ ሀጂ ኢብራሂም ነው እዚህ ያቆመኝ አይልም። አንድ ድሃ ደግሞ ካገባ፣ ትዳር ፈልጎ ካገባ አይ ሀጂ ኢብራሂም ፈጣሪ ጤና ይስጦ እንደውም እያለ ቢሞትም ያስታውሰኛል። ለባለሀብቶች የምነግራቸው ድንጋይ ከምትደረድሩት ሰውን ደርድሩት። እንዴት በድህነቱ ተቸግሮ ያላገባ አለ። አሁን ይህን መሰለ ቆንጅዬ የሚዲያ ባለሙያው ወይም ቤት የለኝም ወይም እኔ በምን አገባለሁ የዚህ ደሞዝ አይረባኝም ብሎ ሳይገባ እስካሁን ይኖራል። ግን ስንቱ 30 40 ሴት ይፈቅራታል። ስለዚህ ቢያገባ ተገላገለ። ሌሎቹም መብት ይፈልጋሉ። ስለዚህ እንደዚህ አይነቶችን ብዙ ሚሊዮኖች ስላሉ አቅም ያላኑ ሰዎች እንዲገቡ ደግሰን የሆነ ጎጆ ሰርተንላቸው እየሰጠን ወይም ቢያንስ ኮንዶሚኒየም እየገዛንላቸው ውድድር የፎቅ ውድድር ውስጥ ከምንገባ የድሃን ማገዝ ውድድር ውስጥ እንግባ የምለው መልእክትን በዚህ አጋጣሚ ማስተላለፍ እፈልጋለሁ። ሱራፌል።
መልካም፣ እንግዲህ ወደ ማጠቃለያችን እየሄድን ነውና እንደው ዛሬ ዓመት በዓልም እንደመሆኑ መጠን ለወዳጅ ዘመዶቹ፣ ለስራ አጋሮቹ፣ አጠቃላይ ለኢትዮጵያ ሕዝብም የእንኳን አደረሳችሁ መልእክት ማስተላለፍ ይችላሉ።
በመጀመሪያ በእኔ ሽምግልና እንዲመለሱልኝ ጫካ ያለው በሙሉ እስልምና እምነት ተከታዮችም እስልምና እምነት ያልተከተለም ካለ ፈጣሪ ለዚህ ለተከበረው አረፋ በዓል እንኳን ከእስላም እስልምና እምነት ተከታዮች ጋር ለክርስቲያንም ጭምር ጫካ ላሉ እንኳን በሰላም አደረሳችሁ አደረሰን ልል ይፈልጋለሁኝ። በእኔ ሽምግልና ተመለሱልኝ፣ ታረቁ። በዚህ አጋጣሚ ይሄን ሰው አይደፍርም። ለኢትዮጵያ ፈጣሪ ሹመት የሚሰጠው ፈጣሪ ነው ብያለሁ ቅድም። አሁን ኢትዮጵያን እየመራ ላለው አካል ለጠቅላይ ሚኒስትር ዶክተር አብይ አህመድና እሱ የሚመራው ጭምር ሃይማኖቱ የኢትዮጵያ ሕዝብ ሃይማኖት ስለሆነ እንኳን ለአረፋ በዓል ፈጣሪ ያደረሳቸው። እኔ እየሰበኩ ያለውን ሽምግልና እናንተም እነሱንም እኔም መመለስ ከቻልኩና ፈጣሪ ራሱ ረድቶኝ ካመለሰልኝ እናንተም ለማታረቅ ዝግጁ ሁኑልኝ። ማሞት ይቅር፣ ሰላምን ፍጠር። ለኢትዮጵያ የሚጠቅመው ይሄ ነው። እንኳን ለዚህ ለተከበረው በዓል እናንተም የብልጽግና መሪዎችም ፈጣሪ በሰላም አደረሳችሁ። ለኢትዮጵያ ሰላምና እርቅም እናንተም ልብ ከፍታችሁ ቅረቡልኝ። እኔን ከሚመስሉት የአገር ሽማግሌዎችና ለዚህ ለተዘጋጁትም ጭምር ስላሉ እርቅ ኮሚሽን ብለን የሰየምናቸውን ጭምር ስላሉ ይህንን ለዚህ እርቅ የተዘጋጁ ብዬ መልእክት አስተላልፋለሁ። ለዓለም ሕዝቦች አዳምና ሔዋን ለፈጠሩት ሁሉ ለእርቅ ተዘጋጁ። ዓለም ላይም እኮ ችግር አለ፣ እየተገዳደሉ ነው። ለእርቅ ተዘጋጁ የሚል መልእክት አስተላልፋለሁ። ይህን ካልኩ በኋላ ለሚወዳቸው እኔን ያሳደጉኝ ቀጀላ ዋቲሮ፣ ደንቦባ ዋቲሮ፣ አባ ዱላ ገመዳ የኦሮሚያ ክልላዊ መንግስት ፕሬዝዳንት የነበሩ እና አብሬ ያደግኩት እኔ ያሳደግኩት አንድ የሚወደውና የሚያከብረው ደሚሴ ሽቶ የሚባል አንድ ከ1983 አብሬ የነበር ነው ልጅና ሌሎች የሚያከብራቸውና የሚወዳቸው የኢትዮጵያ ልጆች ቆጥሬ የማልደርሳቸው፣ በጣም ፍቅረኛ የኢትዮጵያ ሕዝብ ፍቅረኛ ስለሆንኩ ቆጥሬ የማልደርሳቸው ለኢትዮጵያ ልጆች፣ ለእስልምና እምነት ተከታዮች፣ ለእስልምና እምነት ተከታዮች ብቻ ሳይሆን ለሰው ልጆች ጭምር፣ ክርስትናም ካልኩ ሌላም ሃይማኖት ስላለ ሃይማኖት ብዙ ነው ተብለዋል በዚህ ሀገር ላይ፣ ለሰው ልጆች በሙሉ እንኳን እኛ ለምንወደውና ለምናከብረው አረፋ በዓል ከኛ ጋር ፈጣሪ እናንተ ኖራችሁ ደርሳችሁ ይህንን በዓል ተመለከታችሁ፣ አያችሁ። ከዚህ ሁሉ ይህን ሁሉ ህዝብ ሰላም እንዲል ጀንጅኖኝ ለምኖኝ እዚህ አምጥቶኝ ላወያየኝ ለአህዱ ተቋም አሁን እኔ አጠገብ ቁጭ ብሎ ሁልጊዜ የሚጨቀጭቀኝ ሩፋኤል እና ሊዲያ እና ያ ካሜራኑ ሙሴ ጭምር እንኳን እናንተም ለአረፋ በዓል 1444ኛ ለአረፋ በዓል ፈጣሪ በሰላም አደረሳችሁ አደረሰን። አንድ ሁለት ሶስት ሰው ብቻ በችግር ሰዓት ከኔ ጋር የተቸገሩት ከዲሮ ሀጂ አብዶ እኔን ፍለጋ የሆነ ጊዜ ጠፍቼ ሁሉ 1000 ኪሎ ሜትር ድረስ እኔን ፈልገኝ ላገኘኝ ከዲሮ ሀጂ አብዶና አሁን በሞቶ መቃብር ውስጥ ያለው ሀጂ ሁሴን ትቤሶ የመጨረሻ ባለቤቴ አባት ፈጣሪ ነፍሰውን ይማሮ። ለከዲሮ ለዚህ በዓል እስከነ ቤተሰብ እንኳን በሰላም ፈጣሪ ያደረሰ አደረሳችሁ። አሜሪካ ላሉት እህቶቼ ለቀመሪያ ሀጂ ሁሴን፣ ለወንድሜ ለአቶ ሙሳ እና ለሙሳ ባለቤት ስቲና እንኳን አላህ በሰላም ለአረፋ በዓል አደረሳችሁ። ስም ያልጠራችሁ በሙሉ ለኢትዮጵያ ዜጎቼ በሙሉ እንኳን ለዚህ በዓል ፈጣሪ በሰላም አደረሳችሁ አደረሰን ልል እፈልጋለሁ።
ውድ ቤተሰቦቻችን ስትከታተሉት የቆያችሁት 1444ኛውን የኢድ አልአድሃ አረፋ በዓል ምክንያት በማድረግ ከሀጂ ኢብራሂም በሪሶ ከሀገር ሽማግሌ ጋር ያደረግነውን ቆይታ ነበር ስትከታተሉ የቆያችሁት። ለመላው የእስልምና እምነት ተከታዮች በድጋሚ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እያልን በዓሉ የሰላም፣ የጤና፣ የፍቅር እንዲሆንላችሁ አሃዱ ሬዲዮና ቴሌቪዥን ይመኛል። ሀጂ ኢብራሂም በሪሶ ይህን የመሰለ ቆይታ ስላደረግን በአድማጭ ተመልካቾቻችን ስም ከልብ እናመሰግናለን። መልካም በዓል።
እስኪ ጦፈው ሰባቴ አልሰክናለኝ አንጀቴ፣ ከሶፋ መርዋ ነው ሀብቴ፣ ከማኡ ዘምዘም